በክፉዎች መንገድ ያልሄደ ምስጉን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቆሞስ አባ ገሪማ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን ጓደኞቼ፣ ወንድሞቼ፣ እየማረጋችሁ በዚህ ቅዱስ ስፍራ እግዚአብሔር መንፈስ ቅዱስ ጠርቷችሁ በዚህ ረፋድ እግዚአብሔርን ለማመስገን የመጣችሁ የእግዚአብሔር ልጆች፣ የእናታችን የድንግል ማርያም የአስራት ልጆች፣ የቅድስት አርሴማ ወዳጆች፣ በክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ለዚህ ሰዓት በሰላም አደረሳችሁ?
እግዚአብሔር ይመስገን።
አሜን። የማይሾሙት ዘላለማዊ ንጉሥ፣ የማያበድሩት ባለጸጋ፣ በመንግስቱ ሽረት በባህሪው እልፈት የሌለበት አምላካችን እግዚአብሔር በሚያልፈው ዓለም በሚያልፈው ሁኔታ የማያልፍና ዘላለማዊ ክብሩን ሊያወርሰን በዕድሜያችን ላይ ይህችን ተጨማሪ ጊዜ ሰጥቶን በመቅደሱ እንድንሰባሰብ ይህንን እድል ስላመቻቸልን በድጋሚ እግዚአብሔር የተመሰገነ ይሁን። ይህንን እድል አጥተው የእግዚአብሔር ቃል ናፍቋቸው፣ ቤተ ክርስቲያን ናፍቃቸው፣ በአበው ካህናት የሚሰጠው ጸሎት በረከት ናፍቋቸው በተለያየ ችግር በምድር ላይ የኖሩ ምድር ጠባቸው በሰው ሰራሽና በተፈጥሮ ችግሮች ምክንያት በስቃይ ላይ ብዙ ሰዎች አሉ። እኛን ግን እግዚአብሔር ቸርነቱን አብዝቶ የአባትነት ፍቅሩን ለግሶ በዕድሜያችን ላይ ዛሬን የጽድቅ ስራ እንድንሰራባት ይህንን እድል ሰጥቶናል። ከሰዎች ተለይተን ለዚህ ሁኔታ እንድንመረጥና በዚህ ሁኔታ እንድንኖር ስራ ኑሮን አይደለም፣ የእግዚአብሔር ቸርነት ነው። በችግር ላይ ያሉትም ኃጢአተኛ ሆነው ደግሞ በእግዚአብሔር ፊት የማይወደድ ነገር አድርገውም ላይሆን ይችላል፣ አይደለምም። ነገር ግን ሁኔታዎች ይህን ይፈጥራሉና እግዚአብሔር አምላካችን በሁኔታዎች በተፈጥሮና በሰው ሰራሽ ችግሮች ውስጥ ሳንያዝ በእርሱ ነፃነት ውስጥ ተይዘን በክብሩ እንድንኖር የሰጠንን ዕድሜ ያመሰገን እንድንኖርበት አሁንም አይነ ልቡናችን ይክፈትልን። ሰው አይነ ልቡናው ካልተከፈተ በጆሮው ብቻ ቢሰማ ምንም ዋጋ የለውም። ለዚህ ነው ቅዱሳኑ ሁሉ ሀበነ እግዚኦ አዕይንተ ልቡና እያሉ የሚለምኑት። እግዚአብሔር ሆይ የልቡና ዓይንን ስጠን ብለው ይለምናሉ። ምናልባትም እኛ በክርስትና ሕይወታችን እንዲጸልየን እናውቅ ይሆን? አንዳንዴ ሰው ንባብ ሲያነብ አይገባኝም፣ ሃይማኖታዊ ትምህርት ሲማር አይረዳኝም ነው የሚለው የሰው ልጅ እንጂ ያን የሚረዳ መንፈስ ያን የሚረዳ ልብ ስጠኝ ብሎ ሰው ለምኖ አያውቅም። ይህንን የሚያደርጉት ያወቁ፣ የእግዚአብሔርን መንግሥት የተራቀቁ፣ በእግዚአብሔር ሐሳብ ስር የኖሩ ግን ይህንን ተረድተው ለዚህ ሁሉ የራሳቸውን ሕይወት አሳልፈው ሰጥተው አልፈዋል። ዛሬ የምናከብረውም ታሪክ መነሻው ይሄ ነው። የተሰባሰብንበት መስከረም 29 ቀን መነሻው ይሄ ነው። እውነተኛውን የእግዚአብሔርን ሐሳብ የምታደምጥበትን ወይም ደግሞ የምናደምጥበትን የሕሊና ዓይን እግዚአብሔር ሲገልጥ ከዛ በኋላ በምድር ላይ ያለው ክፉ ነገር ሁሉ ቀላል ነው የሚሆነው፣ የሚያስፈራ አይሆንም። እና እግዚአብሔር አምላካችን መፍራት የሌለብንን እየፈራን፣ መፍራት የማይገባንን እየፈራን፣ መፍራት ያለብንን ደግሞ እየተውን ነው ያለ ነው። በዚህ ሰዓት የሰው ልጅ ሊፈራው የሚገባው፣ ሊቆምበት የሚገባው የእግዚአብሔር ሐሳብና የእግዚአብሔር መንገድ ነው። መፍራት የማይገባው ደግሞ ሰው ሰራሽ ነገሮችን ነው። ሰው ሰራሽ ነገሮች ሊፈሩ አይገባቸውም። ቅዱሳንም ይህንን አላደረጉም። አባቶቻችንም ይህንን አላደረጉም። መጻሕፍትም አላስተማሩንም። እንደውም ቅዱስ ዳዊት እግዚአብሔርን የማይፈሩ ሰዎች ምን ያደርጉኛል? ምንድን ነው የሚያደርጉኝ? ይል ነበረ ልበ አምላክ ቅዱስ ዳዊት። እና ብዙ ጊዜ ይህንን ክፉ መንገድ ሰው እንዳይሄድበት ጸልዮ ተጠንቅቆ አያውቅም። ሊጠነቀቅም ሁል ጊዜ አይፈልግም። ሁል ጊዜ ሰውን መፍራት፣ ሁል ጊዜ ሰውን መፍራት ነው የዚህ ዘመን ፍጥረት በተለይ ከቀድሞውም ዘመን እንዲሁ ነበር እና ሰውን መፍራት እንደማይገባ መጽሐፍ እንዲህ ያስተምረናል ዛሬ። ምስጉን ነው በክፉዎች መንገድ ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ነፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች ይላል። የተነሳሁበት ርዕስ መዝሙሬ ነው። መዝሙረ ዳዊት በልጅነታችሁ ጸልያችሁ ከሆነ ምናልባት ፍካሬ ዘጻድቃን ወዘኃጥአን፣ መዝሙር ዘዳዊት፣ ሃሌሉያ፣ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን እያልን ስትጸልዩ አድጋችሁ ከሆነ አማርኛው ሐሳቡ ይሄ ነው። በክፉዎች መንገድ፣ ክፉን በሚያሰሩ ሰዎች መንገድ የማይሄዱ ሰዎች ሁል ጊዜ በመልካሙ መንገድ ይቆሙና በቀንና በሌሊት መልካሙን ያስባሉ። በመልካሙ መንገድ። ክፉ ምንድን ነው ብለን ያጠናን እንደሆነ ክፉ ማለት በጎ የሆነውን ነገር ሁል ጊዜ መጥፎ አድርጎ የሚያቀርብ ማለት ነው። መልካም የሆነውን መንገድ ሁልጊዜ ክፉ ብሎ የሚስል ማለት ነው። በዛም የሚኖር ማለት ነው። እና ከዚህ ደግሞ የእግዚአብሔር ሰው ዳዊት በዚህ መንገድ ላይ አትሂድ፣ አትሂድ፣ መዝሙር 36 ላይ ይህንን ክፉን በደንብ አድርጎ ቅዱስ ዳዊት ይገልጠዋል። አትሂድ ብቻ አይደለም የቅዱስ ዳዊት ምክር። ወገኖች፣ እኛ ካወቅንበት የእግዚአብሔር ቃል በጠማማውና በክፉ ዘመንም ያሳልፋል፣ ማለፊያ ነው። በአውሎ ወጀቡና በማዕበሉ ውስጥም የእግዚአብሔር ቃል ማለፊያ ነው። ነቢያት እንደተናገሩ ዛሬም በዚህ ዘመን ልናልፍ የሚገባው በእግዚአብሔር ቃልና ሐሳብ እንጂ በሰው ልጆች ብልጠት ብቻ የሚሆን አንዳች ነገር የለም። በሰው መራቀቅ ብቻ የሚሆን አንዳች ነገር የለም። እግዚአብሔርንና ራሳችን እኛነታችን ማክበር፣ እግዚአብሔር ማክበር ስንጀምር ነው ልባችን የሚረጋጋው፣ መንፈሳችን የሚረጋጋው። አለያ ግን ከቶ በክፉ ሐሳብ አይሆንም። ክፉን በክፉ አትቃወም ነው የሚለው መጽሐፉ። ይልቁንስ ምን አድርግ ብሎ ይመክራል። ታዲያ እንደዛ ከሆነ ብለን ስንመለከት መዝሙር 36 ላይ በክፉዎች ላይ አትቅና፣ አመፃንም በሚያደርጉ ላይ አትቅና፣ እንደ ሳር ፈጥነው ይደርቃሉና እንደ ለመለመም ቅጠል ይረግፋሉና፣ በእግዚአብሔር ታመን መልካምን ማድረግ ይላል። ስለዚህ በክፉ መቅናት አይገባም። ለዚህ ነው ቅድስት አርሴማ፣ የዛሬውን ታሪክ ልንገራችሁ። በበጎ መንገድ በመቆም፣ በመልካሙ መንገድ በመጽናት፣ መልካሙን ሐሳብ በመያዝ ቅድስት አርሴማ የተባለች ሁሉም ሰው ወደዚህ ምድር የሚመጣውን አይነት ኑሮ ነው የመጣችው። ብዙ ጊዜ ጻድቃን ስንል የተለየ ዓለም፣ የተለየ ሁኔታ ውስጥ ኑሮ የጸደቁ ይመስለናል። ልክ እኛ እንደምንኖረው ምናልባትም ክፉ የሆነ ይልቁንም እጅግ የከፋ ንጉሥ በነገሰበት ዘመን ነው አርሴማ የነበረችው። ይሄ ንጉሥ ድርጣድስ ይባላል እና እጅግ ክፉ ነበረ። በተለይ ክርስቶስን አይወድም፣ የክርስቶስ የሆኑትንም ደግሞ አይወድም፣ የበለጠ ያሳድዳል። በዚህ ዘመን ደግሞ የእግዚአብሔርን መንገድ የሚያስተምር ጎርጎርዮስ የሚባል ትልቅ አባት ነበረ። ስለዚህ ይሄ ድርጣድስ የተባለው ክፉ ንጉሥ በበጎ መንገድ ላይ የቆሙትን፣ መልካሙን መንገድ የያዙትን፣ በሌላ መልኩ ደግሞ ክፉ መንገድ የተጸየፉትን፣ የኃጢአቱን መንገድ የተጸየፉትን ቅዱሳንን እየተከታተለ ይገድላቸው ነበረ እና በዚህ ጊዜ ቅድስት አርሴማን ገደላት ወይም ተሰየፈች። ንጉሥ፣ አጠር እያደረግኩ ነው የማመጣው ታሪኩን። ንጉሡ እጅግ ከፋ፣ ልቡም ሊራራ አልቻለም፣ ሊመለስም አልፈለገም።
የነበሩትን ቅዱሳን በሙሉ የሚገደሉትን ገድሎ የሚጣሉትን ይጥል ነበርና ጎርጎርዮስ የተባለው ደግሞ እንደ ቅዱሳኑ አልሞተም እንጂ ረግረግ የሆነ ጭቃ ላይ ተጥሎ 15 ዓመት ሙሉ ማንም እንዳያነሳው እዛ ጭቃ ውስጥ ይኖር ነበረ። ታዲያ እግዚአብሔር በመከራ ጊዜ ክፉ መንገድ ተጸይፈን በመልካም መንገድ ከቆም እግዚአብሔር የመከራ ጊዜ ረዳት ይሰጣል። ብዙዎቹ ሰዎች በንጉሡ አዋጅ ፈርተው ጎርጎርዮስን ሊያዩት አልፈለጉም። እየፈሩት ሄዱ። ብዙ ጊዜ ንጉሥ ካወጀ ተከታይ በእግዚአብሔር መንፈስ የተቃኘ ልብ ከሌለው ቢያውቅህም ጥሎ ነው የሚሄድ። ሰላምም አይልህም ወዳጅ፣ እንዴት አደርክም አይልህም። ስለዚህ ይህ ሰው እግዚአብሔርና እሱ ብቻ ሆነው በዛ ጭቃ ውስጥ 15 ዓመት ሲኖር አንዲት መበለት፣ አንዲት እናት በየሰዓቱ የንጉሱ አሽከሮችና ንጉሱ በማያዩበት መንገድ የሚመገበውን ትወስድለት ነበር ይላል። ክብር ለስሙ ይሁን። በየሰዓቱ እግዚአብሔር ለሰዎች ጥሩ ሰው አያሳጣም። በመከራችሁ ጊዜ፣ ሰው በራቃችሁ ጊዜ፣ መከራ የሚባለው ነገር፣ ፈተና የሚባለው በትንሹ እንኳን በእናንተ በእኛ ሕይወት ሲመጣ እግዚአብሔር ለዛ መውጫ አብሮ ያመጣል። አይዞህ የሚል ድምፅ ይዞ የሚመጣ ሰው ያመጣል። አይዞ ታልፈዋለህ፣ አይዞሽ ታልፊዋለሽ፣ አይዞ በርታ፣ እግዚአብሔር ካንተ ጋራ ነው የሚል ድምፅ ይዞ ይመጣል። እና ይህች እናት ለ15 ዓመት ስታግዘው ቆየች። ከዛ በኋላ ከ15 ዓመት በኋላ የንጉሱ የክፉ ንጉሥ ዘመን ግዛቱ አበቃ ይላል። በእውነት የክፉ ሰዎች ሐሳብ ያብቃ። ክፉ ሐሳብ፣ ክፉ መንገድ በእውነት ለትውልድ ለሰው አይደለም ለብዙ ነገር ይተርፋል። እና እግዚአብሔር አምላካችን ክፉውን እጅግ ያርቅልን። ከዚህ በኋላ አርሴማ እንደተሰየፈች ወይም ደግሞ ጥንካሬዋ ጠንካራነቷን እጅግ ያይ ስለነበረ፣ ጎርጎርዮስ በቅርበት ያውቃት ስለነበረ እጅግ ስለ አርሴማ ሲነገር መልከ መልካም ውብ፣ ደምግባቷ ውብ ከሚባሉ ዛሬ ሞዴሊስት ሊሏቸው ይችላሉ። ከዛም በላይ ውብ ነበረች እና ያንን ውበት እርሷ በውስጥ ውስጡንም ውጩንም ውበት ለፈጣሪዋ አሳልፋ ሰጥተው ነበረ። ስለዚህ ድርጣድስ የተባለው ክፉ ንጉሥ ከባረካት በኋላ ሚስት እንድትሆነው ፈለገ። እሷ ግን እምቢ አለች። ጥላ ወደ ገዳም ሁሉ ገባች። በገዳምም ወታደሮችን ልኮ ሊያስመጣት ወደደ። ነገር ግን እሷም እምቢ አላለች፣ እሺ አላለችም። ንጉሱ ወታደሩ፣ ከወታደሩ ንጉሱ እንዲህ በእሷ ውበት ሲሻኮቱ እሷ ግን እምቢ አለች። ለአንዳቸው መሆን አልፈለገችም። ለምን? እሷ የክርስቶስ ሙሽራ ናት። የእሷ ውበት የክርስቶስ ቤተ መቅደስ ነው። ለምንድን ነው እንደዚህ ያስጨከናት ብለን ስንመለከት ሰው በክርስትና ሕይወት ውስጥ ክርስቲያን ሲሆን የእርሱ አካል የክርስቶስ ቤተ መቅደስ ነው። ሐዋርያ ቅዱስ ጳውሎስ እናንት የእግዚአብሔር ቤተ መቅደሶች ናችሁ፣ የእግዚአብሔርን ቤተ መቅደስ የሚያፈርስ ሰው ቢኖር ራሱ እግዚአብሔር ያፈርሰዋል ይላል። ስለዚህ ሰው የማን ቤተ መቅደስ ነው? ክርስቲያን? ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ተመልከቱት። ስጋችሁ ከክርስቶስ የተቀበላችሁ በእናንተ የሚኖረው የመንፈስ ቅዱስ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። ማንን አክብሩ? እግዚአብሔርን አክብሩ። ይህንን ነው ያመነችው ይህቺ ውብ፣ ይህንን ነው ያመነችው። የውጭ አካሏ የሚረግፈው በመኪና አደጋ፣ በተለያየ አደጋ የሚረግፈው ሳይሆን፣ እሱ ብቻ ሳይሆን የውስጥ ውበቷ ሁሉ ሁለንተናዋ የእግዚአብሔር ቤተ መቅደስ ነበረ። እምቢ አለችው። ከዛ በኋላ እንድትሰየፍ መመሪያ ተሰጠ። ሰየፋ። ስትሰየፍ የሰየፋት ሰው ለረጅም ጊዜ አይምሮውን ሳተ የሚል ንባብ አንብቤያለሁ። በሌላ ቦታ አይምሮውን ሳተ፣ እሷን ከሰየፋት በኋላ ሰላሙን አጣ ይላል። እና ውድ እግዚአብሔር ልጆች፣ ይህንን ሰማዕትነት ተቀብላ በሦስተኛው ዓመት የክፉ ንጉሥ ገዥ ቆመ። ከዛ ጎርጎርዮስም ከዚያ ጭቃና መከራ ዘመን ተመጥቆ የሚወጣበት ጊዜ ደረሰ። እግዚአብሔር አምላካችን ዛሬም በመከራ ውስጥ ያሉት የሚወጡበት ጊዜ ይድረስ። ያዘነ እንዳዘነ አይቀርም፣ ያለቀሰ እንዳለቀሰ አይቀርም። ብቻ ጸልዩ። እግዚአብሔር ከብዙ ሚሳኤሎችና ከብዙ ጦረኞች ሁሉ በላይ ነው። ወክልኤቱ ይሰድጎሙ ለእልፍ፣ ሁለት ሰው እልፍ ነገሮችን የሚያስወግድ ኃይል የመስጠት ብቃት ያለው አምላክ ነው እግዚአብሔር። ክፉ አትስሩ፣ ክፉ አታድርጉ ለሰው። እግዚአብሔር በክፉ ክፉ የሚያደርግ ሰው ላይ ግን የራሱ መልስ አለው። ስለዚህ ይሄ ሰው ወጣ፣ ከዚያ የመከራ ኑሮ ወጣ። ከጭቃ ጋር መኖር እንዴት ከባድ ነው! እንኳን ከጭቃ ጋር ከጨቅጫቃ ሰው ጋር መኖር እንኳን ከባድ ነው፣ አይደለም? ከሚጨቃጨቅ ሰው፣ ሰላም ከሌለው፣ ነጋ ጠባ መጨቃጨቅ፣ ነጋ ጠባ መነጋገር፣ ነጋ ጠባ ጥሩ ነገር ከማያስብ ሰው ጋር መኖር እንኳን ከባድ ነው፣ እንኳንስ ከጭቃ ጋር በቅዝቃዜ ወቅት። ከዛ ያም ዘመን አለፈ። ከዚህ በኋላ ጎርጎርዮስ እግዚአብሔርን የሚያከብርበት ዘመን ደረሰ። በሦስተኛው ዓመት ለዚች ውብ ቅድስት እናት ቤተ መቅደስ ይታነጽላት ዘንድ አዋጅ አስተማረ፣ ለምዕመናን አስተማረ። ምዕመናን ያልሞቱ ምዕመናን፣ ከሰይፍ ያመለጡ ምዕመናን ተነሱ። ቤተ መቅደሱ ለ10 ወር ፈጀ። ከ10 ወር በኋላ ተሰርቶ አለቀ። ለእግዚአብሔር ስትል የዚህ ዘመን ምድር ኑሮ ያቋረጠችበትን ለእግዚአብሔር ክብር የሰጠችበትን ጸጋ ምዕመናን ተሰብስበው ቤተ መቅደስ የአርሴማ የቤተ መቅደስ ዕለት ወደ ቤተ መቅደስ ወይም ደግሞ ቤተ መቅደስ ለእርሷ መታሰቢያ ያደረገችበት ቤተ ክርስቲያን መባረኩና ወደ ቤተ መቅደስ የገባችበት ዕለት ተብሎ መስከረም 29 ይከበራል። እግዚአብሔር የተመሰገነ ይሁን። የዛሬው ታሪክ ይህንን ነው የሚመስለው፣ አጠር አድርጌ ሳቀርበው። ከዚህ አንጻር እንግዲህ የአርሴማ አምላክ የእኛም አምላክ ነው። በአርሴማ ዘመን የነበረው እግዚአብሔር አሁንም ከኛ ጋር አለ። በአርሴማ ዘመን የነበረው ዲያብሎስ ዛሬም ከኛ ጋር አለ። የትኛውም ምድሪቷም አልተቀየረችም። ሰማዩም አለ፣ ጽድቁም አለ፣ ቃሉም አለ። ከዚህ አንጻር የእኛ ሕይወት ምንድን ነው? ይህን ነው ማየት ያለብን። በዚህ ዘመን ክርስቲያኑ ሁሉ ጋዜጠኛ ሆኗል። እኛም እንኳን ሳይቀር እኔ በእውነት በዚህ ዘመን አስተማሪ መሆን እንዴት ከባድ ዘመን ነው! እንዴት ከባድ ነው እናንተ። ሁሉም በቃ ሰሚ ተግባር የሌለበት ግን ሁሉም አስተማሪ የሆነበት ዘመን ነው። አሁን እናንተ ተነስታችሁ ማይክ ቢሰጧችሁ ከኔ በላይ ደግሞ እናንተ ልትሰብኩ ትችላላችሁ። ተናጋሪ እንጂ ሰሚ የሌለበት ዘመን ላይ ማስተማር እጅግ ከባድ ነው፣ ፈተና ነው። እና ከዚህ አንጻር የእኛ ሕይወት ምንድን ነው? የቅዱሳኑ ሁሉ የቅዱሳንን ስዕል እየያዝን ቅዱሳኑን ብቻ እንትን እያደረግን እኛ እንደ ጋዜጠኛ፣ ጋዜጠኛ ነው የወቅቱን ዜና አስተባብሮ አጣጥሞ የሚያቀርብ እንጂ እምነት እኮ ሕይወት ነው። የእኛስ መቼ ነው የእኛ ሕይወት ለውጥ ሊያገኝ የሚችለው እና እግዚአብሔር የምንሰማበት? እና መልእክቱ ይሄ ነው። የቤተ ክርስቲያኒቷ መልእክት ይሄ ነው። እኛ ምድር ላይ ያለውን ስንሯሯጥ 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 በሕይወታችን በመንፈሳዊ ሕይወታችን ሳንኖር እንዳንሞት እግዚአብሔር ይጠብቀን። ሳይኖሩ መሞት በጣም ከባድ ነው። እየኖሩ መሞት አለ፣ ቀላል ነው። እየኖሩ መሞት ማለት እየተንቀሳቀሱ መሞት ነው። ክርስቶስ ይህንን ሲናገር ኅድግዎሙ ለምውታን ይቅበሩ ምውታኒሆሙ፣ የመረጣቸውን እነሱን ተዋቸው፣ ሙታናቸው ሙታን ይቅበሯቸው፣ አንተና ብሎ ሲመርጥ እናያለን። ለምን? በምድር ላይ ኃጢአት የሚሰራ ሁሉ ሙት ነው ማለት ነው። እና ከዚህ ሕይወት እግዚአብሔር ይሰውረን። ሌላው ወንጌሉ ላይ ቅድም ሲነበብ በዕለቱ እንደሰማችሁት በጎች በተኩላዎች መካከል እልካችኋለሁ፣ እንደ ባብል እንደ ርግብ የዋህ ሁኑ ይላል። ከዛ በኋላ የተነተነው የሚሄደው ብዙ ነገር አለ። አባት ልጁን ለሞት፣ ወንድም ወንድሙን ለሞት አሳልፎ ይሰጣል። አባት ልጁን ለሞት አሳልፎ ይሰጣል። ቤተሰብ ቤተሰቡን ለሞት አሳልፎ ይሰጣል። በዛን ጊዜ ፍቅር ይቀዘቅዛል ይላል። ይቀጥልና ነገር ግን እናንተ በዚህ ዘመን ማድረግ ያለባችሁ ነፍስን የሚገሉትን ማነው ስጋን የሚገሉትን ሳይሆን መፍራት ያለባችሁ ነፍስንም ስጋንም ወደ ሲኦል የሚያወርደውን እርሱን ብቻ ፍሩ። የሚበሩ ትንሽ ድንቢጦች በዋጋ ይሸጣሉ። ያለ ዋጋ የሚሆን ነገር የለም። በሞታችሁ ዋጋ አላችሁ ሲል ነው ድንቢጦችን እዚህ ጋር በምልክት ያመጣው። ትንንሽ የተባሉት እንኳን በዋጋ ነው የሚሸጡ። በወቅቱ የነበረውን ሁኔታ ነው እያገናዘበ ጌታ የሚናገረው። ስለዚህ እናንተ ስለ ጽድቅ በምታደርጉት ነገር የምታገኙት ዋጋ ትልቅ ነው ብሎ ወንጌሉ ይናገራል። እና በዚህ ሰዓት እኛም መፍራት ያለብን ማንን ነው? ማክበር ያለብን ማንን ነው? እግዚአብሔርን ነው። እግዚአብሔርን ነው። ምድራውያንን ማክበር እንጂ መፍራት አይደለም። መፍራት አይገባም። ይሄ ወንጌሉ የሚናገረው ነው። ገብታችሁ ቤት አነቡት። የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ጀምሮ ያለው ነው። በሐዋርያት ሥራ በሁለተኛው ካህን የተነበበው ደግሞ የሐዋርያት ሥራ ምዕራፍ 3 ላይ ነው። የእግዚአብሔር ሰዎች ለጸሎት ወደ ቤተ መቅደስ ይወጡ ነበረ። በቤተ መቅደሱ ውስጥ እየለመነ የሚተዳደር አንድ ሰው ነበረ። በሽታው 40 ዓመት ሙሉ ከእሱ ጋር ኑሯል። እግሩ መንቀሳቀስ የማይችል ሰው ነው። እንደ ሌሎቹ ልመና ጠየቀ። እየለመነ ባለበት ወቅት ጴጥሮስና ዮሐንስ ወደ ቤተ መቅደሱ ወጡ። በዚህ ጊዜ እንደ ሌሎቹ ሳንቲም ጠየቃቸው። እነሱም ተመለከቱት። ሲመለከቱት ሳንቲም ከኪሳቸው አውጥተው ይሰጡኛል ነበር ያለው። ነገር ግን ቅዱስ ጴጥሮስ ብድግ ብሎ እኛ ሳንቲምም ወርቅም የለንም፣ ያለን ኢየሱስ ክርስቶስ ነው። ወርቃችን ኢየሱስ ክርስቶስ ነው አለ። ምን የታደሉ ናቸው! ምንድን ነው ያላችሁ ምዕመናን? ምንድን ነው ያላችሁ? ቤት ውስጥ ወርቅ ነው ያላችሁ? ባንካችሁ ውስጥ ዶላር ነው ያላችሁ? ቤት ነው ያላችሁ? ይህ ሁሉ ከንቱ የከንቱ ከንቱ ነው። ከ80 ዓመት በኋላ የማይኖር ጥለነው በጣም የሚያስገርም ነው። የማይኖረው ነው አለን የምንለው። ቅዱስ ጴጥሮስ ግን እኛ ያለን ወርቅም ብርም የለንም፣ ያለን የኢየሱስ ክርስቶስ ስም ብቻ ነው። ተነሳና በናዝሬቱ በኢየሱስ ክርስቶስ ስም ተመላለስ አለው። ወዲያውኑ ብድግ አለ፣ ቁርጭምጭሚቱም ጸና ይላል። ክብር ለእግዚአብሔር አምላካችን ይሁን። አቤት ያላቸው በገንዘብ የማይታመን መሰሪ ሲሞን ወይም ደግሞ ጠንቋዩ ሲሞን ይህንን ማድረግ አይችልም። በዛን ጊዜ ገንዘብ ነበረው። የእግዚአብሔር ሰዎች ግን 10 ሳንቲም የላቸውም። ትልቁ ስም ግን ነበራቸው። እርሱም የእግዚአብሔር የአምላካችን ስም ነው። ከዚህ አንጻር እኛ ዛሬ ማገልገል አፈርኩኝ። በጣም በጣም አፈርን። በጣም ክህነታችን ፖለቲካ አዋረደው። ክህነታችን ጥላቻ አዋረደው። ክህነታችን በቋንቋ የተከፋፈለ የዘረኝነት የሚባል የኮሚኒስት አስተሳሰብ አዋረደው እና በዚህ ዘመን ቆሞ ማገልገል በጣም ከባድ ነው ወገኖቼ። እግዚአብሔር አክብሮን፣ ብዙ ጊዜ አክብሮን ተዋረድን። ብዙ ጊዜ ከፍ አድርጎን እኛ ግን ወደ ታች ወደቅን። አሁንም እሱ አይሰለቸውምና በቸርነቱ ትንሣኤውን ጨምሮ ጨምሮ ከእኛ ጋር ያደርግልን። ሰብአ እወድቅ ወሰብአ እትነሣእ፣ ሰባት ጊዜ ወድቃለሁ፣ ሰባት ጊዜ እነሳለሁ አለ። የትንሣኤው ጌታ ከእኛ ጋራ ነው። አይዟችሁ፣ ወድቀን አንቀርም። ከእኛ ጋራ ነው። ከእኛ ጋራ ነው። አባት ልጁን በየትኛውም አጋጣሚ የጎሰቆለ ቢሆንበት እንኳን ልጁን ልጄ ና ብሎ እጁን ዘርግቶ እንደሚጠብቀው እንደሚጠባበቀው ሁሉ እኛ በዓለም ላይ የየትኛውንም የልቡናችን ፍላጎት እያደረግን ብንንከራተት እንኳን የአምላካችን በሩ ክፍት ነው። ስሙ የተመሰገነ ይሁን። በሩ ክፍት ነው፣ አይሰለቸንም። በየትኛውም ሁኔታ፣ በየትኛውም መንገድ፣ በየትኛውም የዓለም አሰራር፣ በየትኛውም የዓለም ክፉ መንገድ ቢጥለን ብንወድቅ የእግዚአብሔር ትንሣኤ ግን ሁል ጊዜ ከኛ ጋር ነው እና የሐዋርያት ሥራን እንዲህ ያነቡት። በአንደኛው ዲያቆን ላይ ደግሞ የተነበበው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ነው። ገላትያ አሁን የለችም። የሚገርመው መጽሐፍ ቅዱስ ላይ ብቻ ነው ያለችው፣ የለችም። ለምን? በዛን ጊዜ የነበሩ ይገርማችኋል፣ ፖለቲካ ውስጥ ገብተው ቄሶቹም አገልጋይ የነበሩትም ምድር ላይ ያለውን ሕዝብ በሙሉ አስወስደው ስለነበረ ሰው አልነበረም። የነበሩት ተሰብሳቢዎች ብቻ ነበሩ። እየተሰበሰቡ የራሳቸው የሆነውንና ትንንሽ ነገር፣ እንዲሁም በዛን ጊዜ ብዙ ጊዜ የሚያነጋግራቸው ስዕል ነበረ ይባላል። ምን አይነት ስዕል ሲባል አንዱ ስዕል ቀይ ቀለም ይሁን፣ ሌላው ስዕል ጥቁር ቀለም ይሁን፣ አንዱ ቢጫ ይሁን የሚል አይነት ነገር ነበረ በስብሰባቸው ሁሉ ውዝግባቸው። በመጨረሻ ላይ ግን ያልታሰበው መጥቶ መላውን ቀየረው። አሁን መጽሐፍ ገላትያ የት ናት ብትሉ ልታገኙት አትችሉም፣ የለችም። ኤፌሶን የት ናት ብትሉ ልታገኙት አትችሉም። ያኔ ትልልቅ ክርስቲያኖቹ እግዚአብሔርን አምልከውበት 318ቱ ሊቃውንት እግዚአብሔርን አምልከውበት እነሱ በክብር አለፉ፣ ልጅ ግን አልተተካምና አገሪቷ እስከ ክብሯ አልቀጠለችም። አሁን ይቺ ሀገር ቱርክ ናት። በቀጥታ ታሪኳ ኤፌሶንም በባህር ተሸፍናለች ይላሉ። ስለዚህ እኛ ካልሰራን በየትኛውም ሁኔታ አለን ብንል ላንኖር እንችላለን። ያልሰራ እንዴት ይኖራል? ይኖራል። ያልሰራ አይኖርም። በእግዚአብሔር ምሕረት የተወሰነ ጊዜ ይኖራል፣ ግን የሚሰራ ደግሞ የበለጠ ይኖራል። እና በዚህ በገላትያ ላይ ቅዱስ ጳውሎስ ደጋግሞ ስለ እግዚአብሔር ክብር ሕፃን ሆኖ ሳለ ንጉሱ ጌታ ሕፃኑ ወራሹ ሕፃን ሆኖ ሳለ ባለበት ዘመን ሁሉ ምንም የሆነ ጌታ ከቶ ባሪያ አይደለም። ሕፃን ወራሹ ሕፃን ባለበት በዛም ጊዜ እንኳን ምንም ቢሆን ባርነት የለም። ባርነት የሚለው የሰው ልጅ የራሱን ማንነት ትቶ የሰው ሆኖ የሚኖርበት ማለት ነው። በራሱ ነፃነት ሳይሆን በሰው ሀሳብ ውስጥ የሚኖርበት መንገድ ማለት ነው የባሪያ ሕግ። እና በዛን ጊዜ እንኳን ከክርስቶስ ጋር ወይም ከክርስቶስ ሀሳብ ጋር ያሉ በባርነት አይደሉም ነው የሚለው። እና ጌታ ከቶ ከባሪያ አይደለም። ነገር ግን አባቱ እስከ ቀጠረለት ቀን ድረስ ከጠባቂዎቹና ከመጋቢዎቹ በታች ነው። እንዲሁም ደግሞ ሕፃናት ሆነን ሳለን ከዓለም መጀመሪያ ትምህርት በታች ተገዝተን ሳለን በዚህ የዘመኑ ፍጻሜ በደረሰ ጊዜ ግን እግዚአብሔር ከሴት የተወለደውን ከሕግ በታች የሆነውን ልጁን ላከው ብሎ ይናገራል። ከሕግ በታች የሚለው የኦሪቱ ሕግ ነው። እንግዲህ የክርስቶስን በብዙ መንገድ ከሕጋቸው ባልሆነ ባፈነገጠ መንገድ ሁሉ አድርገውበታል በክርስቶስ ላይ። ያ ሕግ ምንድን ነው? ከሕግ በታች ብለን ስንመለከት የክርስቶስ ሲሰቀል መሰቀል ፍጻሜው መደረግ የነበረበት በሕጋቸው በድንጋይ ወግሮ ወንጀለኛ ማስወገድ ነው። ክርስቶስን ግን ሲቀጡት የቀጡት በሌላ ሕግ ነው። ከነሱ ሕግ ባልሆነ በሌላ ሕግ በመስቀል ነው። የመስቀል ሕግ የሮማ ስለሆነና ሕግ የሚለው ብዙ ጊዜ በክርስቶስ ላይ የተፈጸሙት ነገሮች በሙሉ ከሕግ ሁሉ በታች የሆኑ ናቸው። ነገር ግን ክርስቶስ ያን ሁሉ በማድረጉ እኛን ወደ እርሱ ለማቅረብና በእርሱ ጸጋና በእርሱ መንገድ ውስጥ ለማድረግ ነው ይህ ሁሉ መከራ፣ ይህ ሁሉ ፈተና የሚቀበለው። ይህንን የሚያብራራው አሁንም ገላትያ ምዕራፍ 3 ቁጥር 13 ላይ ያለው ነው። ምንድን ነው የሚለው? በሮማውያን ሕግ ባደረጉ ስቅላት እንዲህ ይላል፣ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና። ምን የተባለ ነው? እንጨት ላይ የሚሰቀል በሙሉ ምን የተባለ ነው? በሕጋቸው የተረገመ ነው። ስለዚህ በእንጨት ላይ የሚሰቀል ምን ሊሆን ነው? ከሕግ በታች ሊሆን ነው። የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርሳቸው ዘንድ ይላል። በጣም የሚያስደንቅ ሀሳብ ነው ያለው። እኛ የምንሆነውን መልካም ሰዎችና የጽድቅ ሰዎች ለመሆን ክርስቶስ መሆን የማይገባውን ሆኗል። እንዲህ ሆነልንና አምላክ አምልከን መንግስቱን እንድንወርስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
እሺ፣ አባታችን መላከ ምሕረትን ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያዋርስልን። እስኪ አንድ ጊዜ በእውነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። አሜን። የሚጣፍጥ ወንጌል ቃል የነገሩን፣ አንዳንዴ እየመጡ እንደዚህ እንዲያስተምሩን አባታችን ቃል እንደሚያስገቡልን ተስፋ አደርጋለሁ። ከዚህ በመቀጠል ሕፃን አንዲት ቪዲዮ ታሳየናለች። PowerPoint ስለ ቅድስት አርሴማ በእንግሊዝኛ። እስካሁን setup ኡ አልመጣላትም።
እስከዚያ ድረስ አንድ መዝሙር በወንድማችን እየተሰማ።